13ኛው። ደራሲ ሰላማዊት በቀለ ወልደ ሚካኤል፣ ተራኪ ቅድስት ብሩክ። 13ኛው።
ቆየች። የየዕለት ዕድሜዋን መቁጠርና ብቻዋን መነጋገር ከጀመረች አሁን 45 ዓመት ነኝ። 5 ስጨመርበት 50 ማለት ነው። 50 እጅግ በጣም ብዙ ነው። ግማሽ ኩንታል እንደማለት። ሙሉ ኩንታል ሐሳብና ስጋት ተጭኖኝ ግን 60 ሳልመስልም አልቀር ወይም 70። ከዚህ ሁሉ ብጥስጣሽ ማስታወሻ ወረቀት እንዴት አንድ እንኳን አጣለሁ? ዓመታቴን ጠቅልዬ ወደ ኋላ መልሳቸው ዘንድ አልተቻለኝም። ቢቻለኝ ኖሮማ ወደ 20 ይመለስ ነበር። ከገጠር የመጡት የእናቷ ባልንጀራ ቅድም ለእናቷ የተናገሯቸው ሁለት ቃላት በጸጸት ተሞልቶ ጠበቅ ተደርጎ የተዘጋውን የአእምሮዋን ክፍል ገርበብ አደረጉት። እኩያ ልጅሽ እማማ 60 መሰለችኝ። ለዓመታት የተከማቸ ወረቀት ያለበትን ካርቶን ወለል ላይ ዘርግፋ ማሰላሰሏን ቀጠለች። ደብተሮች፣ መጻሕፍት፣ የተለያዩ ወረቀቶች እንዴት አንዲት እንኳ ፍለጋዋን ትታ ከመስታወት ፊት ተደነቀረች። የመልኳን ገጽ የኋልዮሽ ገልጣ ማየት ጀመረች። ቆንጆ አልነበረችም፣ አስቀያሚም፣ ማራኪ ቅርጽ ግን ነበራት። ኧረ አሁንም አላት። እኩያ ልጅሽ ቃላቱን ግንባሯ ላይ ያነበበቻቸው መስሎ ተሰማት። ለመስታወቱ ጀርባዋን ሰጠችው። ለመውጫው በር ፊት ለፊቷን ደንገዝገዝ ብሏል። ደመናና ያመሻሽ አየር። በእግሯ ወደፊት በሐሳቧ ወደ ኋላ ቀናች። ቀን ላይ ከጓደኛዋ ጋር ለምሳ ከመስሪያ ቤታቸው ሲወጡ እማማ ስንት ሰዓት ነው አለች አንዲት ወጣት። ከጓደኛዋ ጋር ተያዩ። አንቺን ነው? አይ አንቺን ነው በሚል አተያይ። ለጠያቂዋ መልስ የሰጣት አልነበረም። ከሰዓት በኋላ በዕድሜዋ ላይ 15 ጨመረባት። በተጠየቀችበት ሁሉ 35 የነበረው ዕድሜዋ 45 ሆነ። ስለዚህ በጊዜ ወደ ቤቷ ቀናች። እንግዳው አሮጊት እየሳሟት እኩያ ልጅሽ የእናቷን መሳቀቅ ስታይ መሳቀቋ ባሰባት። ድሮ 20 ዓመቴ ነበር ለራሷ ተናገረች። 20፣ 21፣ 23 የምትናፍቃቸው ዕድሜዎቿ ነበሩ። ብልጭ ድርግም አሉ እንጂ እግሯ ብቻውን ወደፊት እየሄደ ስለነበር ኮረኮንች መንገዱ ብዙ ጊዜ አደናቀፋት። አይነ ህሊናዋ የ21 ዓመቷን እሷን በጉጉት እየቃኘ ነው። የወንዶችን አይን የሚስብ ቅርጿ፣ አንዳች አስቀያሚ ሽታ አፍንጫዋ ጋር ሲደርስ አይነ ህሊናዋ ወደ 45 ዓመቷ ተመለሰ። ያ የቆሻሻ ገንዳ፣ ከገበያው አጠገብ ያለ ገንዳ ሞልቶ ተትረፍርፏል። አዲስ ነገር አልነበረም። ለወትሮ ትንፋሽ ወደ ውስጥ መማጓን ገታ አድርጋ በሩጫ እርምጃ ታልፍ ነበር። አሁን ግን ጠጋ አለች። ወደ ገንዳው ጠጋ፣ ቆሻሻውን ወዲያ ወዲህ አተራመሰችው። የምትፈልገው ነገር እንዳለ ወዲህ ወዲህ። ጀነኖ አላት አንድ ቡትቷም ትንሽ ልጅ በሞተችው እብዷ ጀነኖ ምትክ አገኘሁ በሚል የጉጉት አጠራር። ይጀንንህ የአባቴ አምላክ! የአባቴ አምላክ አልኩ እንዴ? እማማ ናት እኮ እንደዚህ ማለት የምታዘወትረው። ጀነንዬ ራበሽ? ልጁ አልለቀቃትም። ገርምም አድርገው አለፈች። የለቃቀመቻቸውን ወረቀቶች ይዛ የመልስ ጉዞ ወደ ቤቷ። እዚህ ውስጥ መቼም አንድ እንኳን አላጣም። ቤት ስትገባ እናቷና እንግዳዋ ሴትዮ የሚያወሩት ከጆሮዋ ጥልቅ አለ። እሰይ ዋናው የልጅ ልጅ ማየትሽ ነው። ትልቂቱ ቁጭ ብላ ትንሽቱ ብታገባም፣ ኧረ እኔ ደህና ትሁንልኝ እንጂ ሌላው ትርፍ ነው። የእናቷ ምስኪን ድምፅ። እኚህ ሞጥሟጣ ሴትዮ ዛሬ ለነገር ነው እንዴ መጡት? ምን አለ ቁስሏን እየነካኩ ባያሳምሟት። ወደ መኝታ ክፍሏ ገብታ ከቆሻሻ ገንዳ ላይ ያመጣቻቸውን ወረቀቶች መገላለጥ ጀመረች። ስኳር 2 ኪሎ፣ ጨው 1 ኪሎ፣ ጤፍ 50 ኪሎ በብስጭት ብጭቅጭቅ አድርጋ ጣለችው። ሌላው ወረቀት መልመጃ 1፣ የሚከተሉትን ጥያቄዎች በምንባቡ መሰረት በእልህ በጥርሷም አጋዥነት ቦጫጨቀችው። ቆሻሻውን የመጠየፍ እንኳን አሞት አልነበራትም። ደግሞ ሌላ ወረቀት theories are principles፣ የደብተር ቅዳጅ ወዘተ። የፈለገችውን አላገኘችምና ራት አላሰኛትም። 45 ዓመት ሙሉ ስበላ ኖርኩ። ጥቅልል ብላ ተኛች። ነገ ሲመጣ ራሷን የገንዳ ላይ ቆር ያለው ሆና አገኘችው። ከግማሽ ቀን ፍለጋዋ ጠብ ያለላት አንዳች ነገር አልነበረም።
ሳት ብሎ እንኳን አንድም ስልክ ቁጥር የተጻፈበት ወረቀት እጁ አልገባም። ሰዎች ከጉዟቸው ገታ እያሉ እንደ ጉድ ሲያፈጡባት አስተውላለች። እብድ መስያቸዋለሁ። እብዶች ምን እኔን አከታተላቸው? ስራ የላቸውም ወይስ እንደኔ ቀርተው ነው? ትናንሽ ልጆች ድንጋይ ወርውረውባታል። የጎዳና ተዳዳሪዎች ለካክፈዋታል። ወረቀት እንዲያፋልጓት ብትጠይቃቸው አላገጡባት። እብድ መስያቸው እኮ ነው። እኛ አሮጊት ሴትዮ ለማማ እኩያ ልጅሽ አሏት። እኔን እኮ ነው። እማማ እኮ አርጅታለች። ያችኛዋ ልጅ ግን እማማ ስንት ሰዓት ነው ያለችው? እኔን አይደለም ጓደኛዬን እንጂ። ደግሞ ጓደኛ አይደለችም እኩያ ቢስ። ለጎዳና ልጆች ጮክ ብላ አወራችላቸው። እርሶ ምን ጠፍቶብዎት ነው? እርሶ ገና 30 45 ነኝ እኮ። 45 ምን 45 ኪሎ። አንዱ ልጅ የመሰለውን ተናገረ። ራት፣ ቁርስ፣ ምሳ ያላየውና ያልሰማው ሆዷ እሪ ኡኡ እያለ ነው። እነሱ ከሚበሉት አካፈሏት። ወዳጅም ሆኗት ግን እማማ እያሉ ገና እኮ የ45 ዓመት አንድ ፍሬ። ማብራሪያ መስጠት አማራት። አመሻሹ ፈጠነባት። ይሄ ሁሉ ሩጫ እኮ የእርሷን ዕድሜ ለመቁጠር ነው። ወደ ቤቷ መሄድ አልወደደች። ወሬኛዋ እንግዳ አሉና ከዚህ ጥግ ይተኙ እርሶ አሏት ልጆቹ። ግን ዘንጊሻው እንዳይመጣቦ። ዘጊሻ ማን ነው? እብዱ ዘጊሻ፣ ሰካራሙ ዘጊሻ ነዋ። በብርዱ እየተቆራመደች በቁርቋሬው እየተንገፈገፈች ተኛች። ምን ማድረጌ ነው? እንደ እብድ ሜዳ ላይ ማደር መጀመሬ። እንቅልፍን ግቡ ያላደረገ መተኛት ተኛች። ሐሳቧን ሰብሰብ አድርጋ ለጸጸት ስትዘጋጅ ኮተት ኮተት የሚል ድምፅ ተሰማት። ወደ እርሷ እየቀረበ የሚመጣ ኮቴ። የሆነ እጅ ነካ አደረጋት። ማነሽ አንቺ? ማነህ አንተ? ዘጊሻ። እንዳይመጣ የተባለው ግለሰብ እነሆ መጣ። ማን ነው ዘጊሻ? የዚህ ጎዳና ከንቲባ። እመቤት፣ ቀረጥ ከፍለሻል? አጠገቧ ዘርገፍ ብሎ ቁጭ አለ። መልካቸውን መተያየት አይችሉም። ሴት ነሽ አይደል? እንዋደድ፣ እንተቃቀፍ፣ እንሳሳም፣ ደግሞ አንተ ስንተኛው ነህ? ስንተኛው ምን? ስንተኛው አፍቃሪ? 13ኛው። እንደመጣለት መለሰላት። አሰላሰለች። 13ኛው እሱ የጻፈላት የፍቅር ደብዳቤ የቱ ነበር? ያቃጠለችው ይሆን? የእኔ ማር እባክሽ እሺ በይኝ፣ ከቻልሽ በዚህ ስልክ ቁጥር ደውይልኝ። አይደለም፣ ትምህርት ቤት ቆሻሻ ቅርጫት ላይ ከጣለቻቸው አንዱ። ከትምህርት ቤት ስትወጪ ፊት ለፊት ያለው ሻይ ቤት እጠብቅሻለሁ። ወይም ቤቷ ውስጥ እንደዋዛ የጣለችው ያንን ወገብሽን እቅፍ አድርጌ ከንፈርሽን። 13ኛው የቱ ነበር? በዚህ ቁጥር ደውለሽ አግኚኝ። 16 ገጽ የፍቅር ደብዳቤ የጻፈላት አበባ እየሳለ የሰጣት የነበረው 13 ደርሰው ነበር እንዴ? እኩያ ልጅሽ የሚሉት ሁለት ቃላት ገርበብ ያደረጉት አእምሮ አሁን ጭራሽ ተበረገደ። 13ኛው አፍቃሪ የትኛው ነው? ሰውየው አጠገቧ እየተኛ ነበር። 13ኛው አፍቃሪ መልከ መልካም የነበረው ነው? ጥያቄው ለማን የቀረበ እንደሆነ አይታወቅም። ሰውየው አዎ መልከ መልካም ብሎ ጎተት አደረጋት። ተጠጋችው፣ አቀፋት፣ አጥብቆ አቀፋት። እንደዚህ ታቅፋ አታውቅም። ማንም እንዲያቅፋት ፈቅዳ አታውቅም። 13ኛው ነኝ። ሰውየው ወደ አፏ ተጠግቶ አንሾካሾከ። ትንፋሹ ይሞቃል። እንደዚህ አይነት ስሜት ተሰምቷት አያውቅም። ምን አይነት እቅፋት ነው እንደዚህ ዕድሜን ወደ ኋላ የሚያንደረድረው? ወደ ውስጧ ተነጋገረች። አሁን 25 ነኝ።